ሰላም፣ ህይወቴ ጀምሯል። በዛሬው ህይወቴ ፕሮግራማችን እንግዲህ በዚህ በአዲስ አበባ በስካይላይት ሆቴል በምስራቅና መካከለኛው አፍሪካ የሚገኙ የአይን ሐኪሞች ጉባኤ አካሂደዋል። በዚህ ጉባኤ ላይ ምን ምን ነገሮች ተነስተዋል ወይም ደግሞ የተሳተፉት አካላቶች እነማን ናቸው የሚለውን ነገር በስፋት የምንመለከት ይሆናል። ከጉባኤው ተሳታፊዎች ጋርም ደግሞ ቆይታ እናደርጋለን። አብራችሁን ቆዩ።
እሺ እንግዲህ ተመልካቾቻችን የኦርቢስ ኢትዮጵያ country director እዚህ አጠገብ ይገኛሉ። ዶክተር እንዴት ኖት? እንኳን በሰላም መጡ።
እግዚአብሔር ይመስገን ስለጋበዛችሁኝ ከልብ አመሰግናለሁ።
እሺ እኛም በጣም እናመሰግናለን። እስቲ በደንብ ስለ ኦርቢስ ኢትዮጵያ እና እንደ country director ነቱ ኦርቢስ ኢትዮጵያ ምን እንደሆነ ለተመልካቾች መጀመሪያ አስተዋውቁልን።
እሺ፣ በድጋሚ አመሰግናለሁ። እንግዲህ ኦርቢስ ኢንተርናሽናል የሚባለው ድርጅት ከሃይማኖት ከፖለቲካ ነፃ የሆነ አይን ላይ ሙሉ ለሙሉ ትኩረት ያደረገ international ግብረሰናይ ድርጅት ነው። መሰረት ያደረገው ሰሜን አሜሪካ ነው። በዓለም ላይ የአይን ጤና ችግር በጣም ጎልቶ የሚታይባቸው ሀገሮች ተመርጠው 8 የሚሆኑ፣ ስለዚህ እነኚህ 8 ሀገራት ላይ ከአለው የአገሪቷ ጤና ጥበቃ ሚኒስቴር አጋር ድርጅቶች ጋር በመሆን የተቀናጀ የአይን ጤና ለማህበረሰቡ ተደራሽ በማድረግ እየሰራ ይገኛል ማለት ነው። ወደ ሀገራችን ስንመጣ ኦርቢስ ኢንተርናሽናል ኢትዮጵያ ላለፉት 27 ዓመታት በኢትዮጵያ ይህንኑ ስራ እየሰራ ይገኛል። የ5 ዓመት strategic plan አለን፣ strategic እቅድ አለን። በዛ እቅድ መሰረት እንግዲህ ግንባር ቀደሙ ቅድሚያ የምንሰጠው የአይን ማዝ በሽታ መቆጣጠርና ማጥፋትን ነው። ይሄ እንግዲህ የሆነበት ምክንያት ሀገራችን በ2030 ሀገራችን ከፍተኛውን የአይን ማዝ በሽታ ችግር ያለባት ሀገር ናት።
በ2030 ማለት ነው።
ይህን ግንዛቤ ውስጥ በማስገባት resource ኦችን mobilize በማድረግ በሀገራችን ያሉ ክልሎች ጋር በመተባበር የአይን ማዝ በሽታን ለማጥፋትና ለመቆጣጠር እየሰራን እንገኛለን። ይሄ ግንባር ቀደሙ strategic priority ያችን ነው። በተለይ በደቡብ ባሉ 4 ክልሎች በሲዳማ፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያና በደቡብ ምዕራብ ኢትዮጵያ ያሉ ክልሎች ጋር በቅርበት እየሰራን እንገኛለን። እንግዲህ የዓለም ጤና ድርጅት የአይን ማዝ በሽታን ለማከምና ለመቆጣጠር ያስቀመጣቸው 4 ስትራቴጂዎች ወይም መስፈርቶች አሉ። SAFE strategy ይባላል። S surgery ማለት ነው። ይሄ ማለት እንግዲህ የአይን ማዝ በሽታ በብዛት አፍለኛው የሚገኘው ልጆች ላይ ነው። እድሜያቸው ከ1 ዓመት እስከ 9 ዓመት ያለ ነው። እነሱ ልጆች ላይ ሕክምናው ተካሂዶ በሽታውን መቆጣጠርና ማጥፋት ከቻልን በጣም ጥሩ። ግን ይሄ አይሆንም ብዙ ጊዜ። ስለዚህ cycle ኡ ኢንፌክሽኑ በልጆችና በእናቶች መካከል ለረጅም ጊዜ ከሄደ በኋላ የላይኛው ሽፋሽፍት ብዙ ጠባሳ በመያዝ ወደ ውስጥ ይታጠፍና መስታወቱን ይፍቀዋል፣ የአይናችን መስታወት። ይሄ እንግዲህ በጣም የሚያም የሚያሰቃይ ችግር ነው። እሱ ብቻ አይደለም፣ ከህመሙ በኋላ የሚፈጠረው የአይን ጠባሳ ሰዎችን ለአይነ ስውርነት ይዳርጋቸዋል። ያን ደግሞ ለማከም በጣም በጣም ከባድ ነው። ስለዚህ ይህንን ሕክምና ለመስጠት ከመንግስት ተቋሞች ጋር በቅርበት እንሰራለን። ሰዎች እናሰለጥናለን፣ መሳሪያ እናቀርባለን፣ ማህበረሰብ እንቀሰቅሳለን፣ የሚያስፈልገውን ነገር ሁሉ እናደርጋለን። ይሄ እንግዲህ እንደዛ አይነት ችግር ላለባቸው ሰዎች ወይም እዛ ደረጃ ለደረሱ ሰዎች የአይን ቀዶ ጥገና እንዲያገኙ ማስቻል ማለት ነው የመጀመሪያው S ማለት። ሁለተኛው A ነው። A ማለት አንቲባዮቲክ ነው። ጸረ ተዋሳያን የሆነ መድኃኒት ነው። ዚትሮማክስ ይባላል። ፋይዘር የሚባል ድርጅት ከ ITI ከሚባል ተቋም ጋር በመተባበር የአይን ማዝ በሽታ ችግር ያለባቸው ሀገራት፣ የማህበረሰብ ጤና ችግር ያለባቸው ሀገራት ጋር በመሆን መድኃኒቱን በነፃ ይሰጣል። ሶስተኛዋ ደግሞ F ናት። F facial cleanliness ይባላል። የፊትና የእጅ ንጽህና መጠበቅ ማለት ነው። F and E፣ E ማለት environmental sanitation ነው። እንግዲህ እነኚህ አራቱም ስትራቴጂዎች እኩል implement መደረግ አለባቸው። Surgery ውም፣ አንቲባዮቲክም፣ facial cleanliness ም፣ environmental sanitation ም። ይሄን ካደረግን የአይን ማዝ በሽታን በከፍተኛ ሁኔታ መቀነስ፣ መቆጣጠር፣ ማጥፋት እንችላለን። ለዚህ ግን የሚያስፈልገው ምንድን ነው? አንደኛ Well informed የሆነ ማህበረሰብ ያስፈልጋል። ለማህበረሰቡ የሚያስፈልገው መረጃ በሚገባው ቋንቋ መድረስ መቻል አለበት። ለዚህ ነው health extension ኦችን የምናሰለጥነው። ለዚህ ነው health development army ዎችን የምናሰለጥነው። ለዚህ ነው አስተማሪዎችን የምናሰለጥነው። ለዚህ ነው የሃይማኖት ተቋማቶችን የምናሰለጥነው። እና በተቀናጀ መንገድ ማህበረሰቡ ጋር እውቀት እንዲደርስ በእነኚህ ተቋማት እንሰራለን ማለት ነው። ማህበረሰብ ያስፈልገናል። ስለዚህ ከ community ጀምሮ እስከ ዩኒቨርሲቲ ያሉ የጤና ባለሙያዎችን እናሰለጥናለን። በ community ደረጃ health extension ኦችንን መሰረታዊ የአይን ጤናን በሚመለከት ስልጠና ይወስዳሉ። ነርሶች ለአንድ ወር ከዛ በላይም የተቀናጀ የአይን ጤና ስልጠና ይወስዳሉ። አስተማሪዎች በትምህርት ቤት የተማሪዎችን እይታ መለካት፣ በተለይ የትራኮማ በሽታ መከላከልና መቆጣጠር ላይ ስልጠና ይወስዳሉ። ሐኪሞች በመካከለኛ ደረጃ ያለን የአይን ጤና ችግር ለምሳሌ የአይን ሞራ እንዲያክሙ ስልጠና እንሰጣለን። በዩኒቨርሲቲ ተቋሞች ደግሞ ያሉ አስተማሪዎችን ውጭ ሀገር በመላክ የ sub specialty ስልጠና እንዲወስዱ እናደርጋለን። በግላኮማ ሊሆን ይችላል፣ በህፃናት አይን ሕክምና ሊሆን ይችላል። ለምሳሌ ዶክተር ኩመሌ እንደዛ ናት። በ oculoplasty ይባላል። ይሄ የአይናችን የፊት ለፊት part የሚፈጠሩ ችግሮችን የማከም ስልጠና ሊሆን ይችላል። በስኳር በሽታ የሚመጣ የአይን ችግር ካለ ይሄ vitreoretinal surgery በሚባለው። ስለዚህ የተለያዩ sub specialty ዎች ላይ ስልጠና እንዲካሄድ እናደርጋለን። ምን ለማለት ፈልጌ ነው? ከታች ከማህበረሰብ ጀምሮ እስከ ላይ ድረስ ባለው በተዋረድ የሚያስፈልገውን የሰው ኃይል ስልጠና እንዲያገኝ እናስችላለን። ስልጠና መስጠት ብቻ አይደለም። ከስልጠናው በኋላ የሚያስፈልጋቸውን ግብአት እናመቻቻለን። መሳሪያዎች ሊሆኑ ይችላሉ፣ አላቂ እቃዎች ሊሆኑ ይችላሉ፣ መድኃኒቶች ሊሆኑ ይችላሉ። እነኝህን ሁሉ እናሟላለን ማለት ነው።
እኔ ዶክተር ኩመሌ ቶለሳ እባላለሁ። በጅማ ዩኒቨርሲቲ የህፃናት የአይን ሕክምና sub specialist ነኝ። በዚህ በአይን ሐኪሞች የኢትዮጵያ አይን ሐኪሞች ማህበር ደግሞ እንደ ጸሐፊ አገለግላለሁ።
እሺ፣ አንድ መረጃ ሰማሁኝ። በትራኮማ ኢትዮጵያ አንደኛ ደረጃ ላይ ነው የምትገኘው። እውነት ነው?
አዎ።
እሺ፣ ይሄንን አሁን ከዚህ ከትራኮማ ጋር በተገናኘ ወይም ደግሞ ከሌሎችም ከአይን ሕክምና ጋር በተገናኘ አሁን ከዚህኛው ጉባኤ ምን አይነት ነገሮች ይገኛሉ? ወይ ደግሞ ይሄንን ቁጥር ሊቀይር የሚችል ነገር አለ ወይ ደግሞ ኢትዮጵያ ውስጥ እንዲዘጋጅ የታሰበውስ ከዚህ ጋር በተገናኘ ነው?
አዎ፣ ይሄ ኢትዮጵያ ውስጥ እንዲዘጋጅ የታሰበው የምስራቅ፣ መካከለኛና ደቡባዊ አፍሪካ ሀገሮች የአይን ሐኪሞች ማህበር ስብሰባ ነው። አመታዊ ስብሰባ ነው። በጣም ትልቅ ስብሰባ ነው። ይሄ ስብሰባ የአይን ሐኪሞችን በስልጠናና በተለያዩ የጥናትና ምርምር ውጤቶች ለማሳወቅ የተዘጋጀ ነው። በዚሁም ደግሞ እንደዚህ የፖሊሲ መሻሻሎች እንዲደረጉ የተለያዩ ተጽዕኖችን ለማምጣት የተዘጋጀ ይህ ኮንፈረንስ ነው። በዚህ እንግዲህ ከዚህ የምንጠብቀው፣ በተለይ ከዛሬው ውጤት በጣም የምንጠብቀው ማህበረሰቡ የአይን ሕክምና አለ፣ አይን ይታከማል የሚለውን ነገር እንዲያውቅ እንፈልጋለን። የመጀመሪያው ነገር። ሁለተኛ የአይን ሐኪም አለ ወይ ሲባል አዎ አለ፣ ብናንስም አለን የሚለውንም ለማሳየት እንፈልጋለን። ሌላኛው የአይን በሽታዎች ካሉት የአይን በሽታዎች 10 የአይን በሽታ ቢኖር ስምንቱ መኖር የሌለበት በሽታ ነው ብለን እናምናለን።
ከግል ንጽህና ወይ ደግሞ መቀረፍ የሚችል ነገር ነው።
መቀረፍ የሚችል ነው ብለን እናምናለን። ስለዚህ ከዛ ውስጥ እንግዲህ በዋናነት የአይን ሞራ ግርዶሽ ነው። ሁለተኛው ደግሞ የአይን ማዝ ወይም ትራኮማ የምንለው ነው። የአይን ሞራ ግርዶሽ ሰው ምን እንደ ምክንያት የለውም። ብዙ ጊዜ ለፀሐይ በመጋለጥ እንደዚህ የሚመጣ ሊሆን ይችላል። እድሜ ሲገፋ ትንንሽ ልጆችም ላይ ሊከሰት ይችላል በተፈጥሮ። ነገር ግን የአይን ማዝ የምንለው፣ ትራኮማ የምንለው በዓለም አንደኛ የሆነበት
ትራኮማ የሚባለው ማለት ነው።
ይሄ በሽታ ግን ልንታመም አይገባንም። በድህነትና በተለያዩ ከጦርነትና ከድህነት ጋር ተያይዞ የሚመጣ በሽታ ነው በመሰረቱ። ምክንያቱም በዋናነት ንጹህ ውሃ ባለማግኘት እና የአካባቢና የግል ንጽህናን ባለመጠበቅ የሚመጣ በሽታ ነው።
የአይን ማዝ በጣም ክፋቱ የሚያጠቃው ሴቶችን፣ እናቶችን፣ ወደ ትምህርት ቤት ለመሄድ ያልደረሱ ህፃናትን ነው። ይሄ አፍላ ምርቃዜ የምንለው ትኩሱ ምርቃዜ እናቲቱን በተደጋጋሚ የሚያጠቃት። አካባቢ ንጽህና ባለመኖሩ ዝንቡ ከልጆቹ ወደ እናትየው እያስተላለፈ በሽታውን፣ ብታምኑም ባታምኑ እናቲቱ ከ150 ጊዜ የበለጠ ተደጋጋሚ ምርቃዜ ሲይዛት ወደ አይነ ስውርነት የሚዳርገው ችግር ይከሰታል። ይህም የአይኑ ፀጉር ወደ ውስጥ ይቀለበስና ንጹሑን የአይናችን ክፍል ብሌኑን እየፋቀ ወደ አይነ ስውርነት ይዳርጋታል። ስቃዩ ከባድ ነው። ያችን እናት አስቧት። እዛ ጭስ ቤት ውስጥ ገብታ ምግብ የምታዘጋጀው፣ እንጀራ የምትጋግረው፣ ወጥ የምትሰራው፣ የቤተሰቡ ምሰሶ ልብና አእምሮ የሆነችው እናት በዚህ ልንከላከለው ልናስወግደው በምንችል ችግር ምክንያት አይነ ስውር ስትሆን የቤተሰቡ ከፍተኛ ችግር ውስጥ መግባት ይከሰታል። እና ይህንን ማሳወቅ ለሚመለከተው በሙሉ ይህን ችግር ግዙፍነቱን አሳውቆ ከሀገራችንም ሆነ ከምስራቅ አፍሪካ፣ መካከለኛው አፍሪካ፣ ደቡብ አፍሪካ የሚወገድበትን በዓለም አቀፍ ደረጃም ችግር የማይሆንበት ደረጃ እንዲደርስ ለማድረግ በ2030 ይህን እናደርሳለን ብለን እንግዲህ እየታገልን ነው። በፊት 2020 ብለን ነበር፣ አልተሳካልንም። ትግሉ ቀጥሏል። በ2030 እንደ ፈረንጆቹ አቆጣጠር ነው የማወራው፣ እንደኛ አይደለም። እና ያንን ግብ እናሳካለን ብዬ አምናለሁ።
አሁን እየገባኝ ያለው ነገር ምንድን ነው? ቅድምም ጋዜጣዊ መግለጫው ላይ የሰማኋቸው ነጥቦች ነበሩ። 10 አይነት ህመሞች አሉ ብለሽኛል። ከ10ሩ 10ሩም በሀገራችን ይገኛል። ከዛ በሀገራችን ውስጥ ደግሞ ያሉት የአይን ሐኪሞች ቅድም ስታነሺ እንደነበረው ወደ 220 አካባቢ የአይን ሕክምና ላይ ባለሙያዎች አሉ። ከነዛ ውስጥ ደግሞ 50ዎቹ specialized ያደረጉ ናቸው። ለ120 ሚሊዮን ህዝብ ማለት ነው። So ስራው በጣም ገና ምንም ምን ያክል percent ሰርቷል ማለት እንችላለን ወይስ ደግሞ እንዴት ነው እየተዳረሰ ያለው?
ስራው በጣም ገና ነው የሚቀረው።
አዎ።
ለዛም ነው ዛሬ አለን የአይን ሐኪሞች የሚለውን ማስታወቂያ መንገር የሚያስፈልገን። ትንሽ ስለሆን አንታይም ብዙ ጊዜ። እንኳን ሌላው ማህበረሰብ ይቅርና ሕክምና ውስጥ ያለውም ሰው በደንብ አያውቀውም። አይን ሕክምና እንደዚሁ ሕክምና ውስጥ ያሉ ባለሙያዎች እንኳን ያን ያህል አያውቁትም። እንደገናም ደግሞ ያለው ምንድነው ዋናው ችግር የዚህ ችግር ደግሞ 220 መሆናችንን ብቻ አትየው። ሌላው በጣም መሰረታዊ ችግር 80% የሚሆኑት የአይን ሐኪሞች የሚኖሩት አዲስ አበባ ነው። የሀገራችን ደግሞ የህዝብ ብዛት ደግሞ ስናየው 80%ቱ የህዝብ ብዛት ገጠር የሚኖር ሰው ነው።
ከከተማዎች ተጠቂውም ደግሞ በዛው ልክ ወደ ገጠር ነው።
ተጠቂውም በዛው ልክ ነው። ስለዚህ ይሄኛውን እንግዲህ ችግር በትልቅ ደረጃ መቅረፍ የምንችለው ለምንድን ነው የአይን ሐኪሞች ወደ ዋና ከተማ ወደ ትላልቅ ከተሞች የሚፈልሱት ስንል የሚሰሩበት እቃ ስለሌላቸው ነው። ወደ ገጠር ወጣ ብለህ ብትሰጣቸው የሚሰሩበት እቃ ምንም የላቸውም። አንድ የአይን ሐኪም ደግሞ እንደ ሌሎች ሕክምና አይደለም። የአይን ሕክምና ትንሽዬ እዚች እንደ ገመድ ያለች ነገር አንገታችን ላይ አንጠልጥለን ስቴቶስኮፕ የምንላት ማለት ነው። እሷን አንጠልጥለን ብቻ ማየት አንችልም፣ መመርመር አንችልም።
መመርመር የምትችይው አይደለም።
ማይክሮስኮፕ ያስፈልገናል። የተለያዩ ማሽኖች ያስፈልጋሉ። Sub specialist ኦች ወደ 50 ያልነው አብዛኞቹ አዲስ አበባ ውስጥ ነው የሚኖሩት። ምክንያቱም በ sub specialty ደረጃ የሚሰሩት የአይን ሕክምናዎች ማሽን እቃዎቹ የሉም ወደ ገጠር ስንወጣ ማለት ነው።
ሕክምናዎች እዚህ ናቸው።
ስለዚህ እነዚህ የእቃ ችግር ሰዎች ደግሞ ወደ መስራት ወደሚችሉበት ቦታ እንዲፈልሱ ያደርጋቸዋል ማለት ነው። እና እሱ ነው በጣም ካነስነውም ደግሞ በስርዓቱም ደግሞ ተበትነን እንዳንሰራም የሚከለክለን።
ደግሞ ለየት ባለ መንገድ የምናተኩረው የህፃናት የአይን ሕክምና ላይ ነው። እንደምታውቁት ህፃናት በኢትዮጵያ population ብዙውን part ይይዛሉ። ስለዚህ የህፃናት የአይን ጤናን መጠበቅ ማለት የዛን ማህበረሰብ ጤና እንዳለ ሀገርን ጤና መጠበቅ ማለት ያህል ነው። ስለዚህ እንደዛ እናደርጋለን። ትኩረታችን ይሄ ነው።
አዎ።
ሁለተኛ፣ ሶስተኛው ማህበረሰብ ተኮር የተቀናጀ የአይን ጤና ተደራሽ ማድረግ ነው። ሶስተኛው ይሄ ማለት ምን ማለት ነው? ግንባር ቀደም የአይነ ስውርነት መንስኤዎች ምንድን ናቸው ካለን የአይን ሞራ፣ የአይን ማዝ እና በመነጽር የሚስተካከል ዝቅተኛ እይታ ነው። እነኚህ ላይ ትኩረት ያደረገ የተቀናጀ የአይን ጤና እንሰጣለን። ሌላው እንግዲህ የአይን ጤናን ከግቡ ለማድረስ ብቻችንን አንሰራም። Partnership ያስፈልጋል፣ ቅንጅት ያስፈልጋል። ያ ማለት እንግዲህ ከመንግስት ጋር፣ ከአጋር ድርጅቶች ጋር፣ ከመድኃኒት ከሚሰጡን ተቋማት ጋር፣ ከዩኒቨርሲቲዎች ጋር፣ ከሚዲያ ጋር የ partnership የምንለው part ትልቅ ቁልፍ ይይዛል ማለት ነው።
በቅንጅት የሚሰሩ።
ሌላኛው ቴክኖሎጂ ነው። ቴክኖሎጂ እንግዲህ የአይን ጤና ለቴክኖሎጂ ቅርብ ነው። አይታችሁ ከሆነ የአይን ምርመራ የሄደ ሰው በብዙ ማሽን ነው የሚታየው። እነኛ ማሽኖች እንግዲህ ውድ ናቸው። በቀላሉ ሀገር ውስጥ የሚሰሩ አይደሉም፣ ከውጭ ተገዝተው የሚመጡ ናቸው። ስለዚህ ከነሱ ጋር የተያያዙ ብዙ ስራዎችን እንሰራለን። ለምሳሌ የአንድን የአይን መመርመሪያ መሳሪያ ማሽን ጤናውን መጠበቅ ራሱ አንድ ነገር ነው፣ እንዳይበላሽ ማድረግ ማለት ነው። Preventive maintenance፣ ከ biomedical engineering ጋር የተያያዙ ነገሮችን እነሱ ላይ እንሰራለን። ሌላው CyberSight የሚባል platform አለን። CyberSight ማለት ማንም ሰው ገብቶ፣ በተለይ የአይን ጤና interest ያለው ሰው ገብቶ ብዙ እውቀት ሊያገኝበት የሚችል platform ነው። Username እና password ይሰጣል፣ ይገባሉ። ስለ አይን ጤና ብዙ ትምህርቶች አሉበት። ያ ብቻ ሳይሆን በተለይ ለአይን ጤና ባለሙያዎች የ diagnosis እና የ management challenge ካለ የሚያስፈልገውን መረጃ፣ history፣ ፎቶግራፍ እዛ ላይ ይጫንና ውጭ ላሉ ሐኪሞች ይላካል። በዛ field ክህሎት እውቀታቸው ከፍተኛ የሆኑ ማለት ነው። ይሄ የ consultation ስራ ማለት ነው። እና ይሄ እንግዲህ የአይን ሕክምና ጥራትን ለመጠበቅ ማለት ነው። ያ platform አለው። ይሄ ቴክኖሎጂ ነው ማለት ነው። ሌላኛው innovation ነው። Innovation ማለት እንግዲህ ለባለፈው 20 ዓመት በሰራነው ስራ እየሰራን ቶሎ ለውጥ ላናመጣ እንችላለን። የተለየ ነገር አለ ወይ? ለምሳሌ የአይን ማዝ በሽታ ላይ 20 ዓመት ሰራን፣ እንደዛ እየሰራን ነው ወይ ለውጥ የምናመጣው የሚል ጥያቄ አለ። ያን ለማድረስ እንግዲህ ጥናቶች ያስፈልጋሉ። የተለያዩ ጥናቶች እንሰራለን። በዛ መሰረት የሚመጡ መረጃዎችን ተንተርሰን አዳዲስ ነገሮችን እናመጣለን ማለት ነው። እንግዲህ እነኚህ cross cutting የሆኑ የ strategic priority ዎች ናቸው ማለት ነው።
ብዙሃኑ አሁን የአይን ሕክምና በራሱ ወይ ደግሞ የአይን ህመም 4% አካባቢ ለሞት የመዳረግ እድል አለው የሚል መረጃ ሰምቻለሁ። እና ማህበረሰቡ እንግዲህ በጣም በብዙ አይነት ሁኔታ ተወጥሮ ያለበት ሁኔታ ነው ያለው። ባለሙያ እጥረት አለ። ተማሪዎች እዚህ መማር ስለማይችሉ ነው የአይን ሕክምናን እዚህ ሀገር ውስጥ የለም ወይንስ ለምንድን ነው ቁጥራቸው ያነሰበት? ምክንያቱም በርካታ የሕክምና ዩኒቨርሲቲዎች አሉ ብዬ አስባለሁ፣ ደግሞም አሉ ኢትዮጵያ ውስጥ። እና እነዛ ውስጥ የአይን ሕክምናን specialize ከማድረግ አንጻር ነው ወይንስ ካለመምረጥ አንጻር ነው? ለምንድን ነው እንደዚህ ቁጥራችሁ 220 ብቻ እንደዚህ ብርቅዬ የሆናችሁ ልትገኙ የቻላችሁ?
አዎ፣ መጀመሪያ አካባቢ ያለማወቅ ነው። ምክንያቱም አንድ ሐኪም የሕክምና ትምህርቱን 6ም 7ም ዓመት ሲማር ከዛ ውስጥ የሚማረው የአይን ሕክምና 3 ወይም 4 ሳምንት ነው።
ትምህርቱ
ስለዚህ ያን ያህል እውቀት የለም። በፊት የነበረው እሱ ነው። አሁን ደግሞ በጣም ተወዳዳሪ ነው። እንደ ሀገር ወደ specialization የሚገቡ ሐኪሞች ልክ እንደ 12ኛ ክፍል ፈተና ይፈተናሉ። የሀገራዊ ፈተና አለ። ያንን ፈተና ጥሩ ውጤት ያመጡ ናቸው ወደ አይን ሕክምና የሚገቡት።
ወደ አይን ሕክምና ከዛ ከሕክምናም ደግሞ ማለት ነው።
አዎ፣ በጣም ተወዳዳሪ ነው። ምክንያቱም ሳይንሱ ለየት ያለ ነው።
Okay።
በፊት ከሚታወቀው የተለየ ነው። ብዙ ከፊዚክስ ጋር የተያያዙ ነገሮች አሉት። ስለዚህ እንደዛም እንግዲህ አንደኛው ችግር እሱ ሊሆን ይችላል ብለን እናስባለን። ትልቁ አሁንም እንደገና ድጋሚ ማነሳው የአይን ሕክምናን ለመማር ምን ያስፈልገናል? እቃዎች ያስፈልጉናል።
Material ያስፈልጋል።
እነዛ እቃዎች ደግሞ ሁሉም ቦታ የሉም። ሁሉም ዩኒቨርሲቲ ይሄንን ማሟላት አይችልም። ከዛ የተነሳ ያንን ካለማሟላታቸው የተነሳ ሊከፍቱ አይችሉም እነዚህን የ specialty።
ስንት ቦታ ነው የሚሰጠው? አሁን አንድ ቦታ
አሁን ሰባት ቦታዎች፣ ሰባት ዩኒቨርሲቲዎች ይሄንን የአይን specialization ስልጠና ይሰጣሉ።
ይሰጣል።
አዲስ አበባ ዩኒቨርሲቲ፣ ቅዱስ ጳውሎስ ሆስፒታል፣ ጎንደር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ እና አዋሳ ዩኒቨርሲቲ፣ እነዚህ ሰባቱ ይሰጣሉ። እነዚህም ሰባቱ እንግዲህ በምን አቅም ነው እየሰሩ ያሉት ስንል የመንግስታዊ ያልሆኑ አጋር ድርጅቶች በሚያመጡት እቃ ነው። ሌላኛው ነገር ደግሞ እቃው ብቻ መጥቶ እቃው ብቻ ላያስፈልገን ይችላል። ምን ያስፈልገናል? ተጨማሪ በየጊዜው አላቂ የሆኑ ግብአቶች አሉ ለዛ እቃ የሚያስፈልጉ። ብዙ ማሽኖች የነዛ ግብአቶች እጥረት ዛሬ ከተገዛ በየወሩ መተካት ያለበት ማለት ነው። ያ ነገር ባለመኖርም የተነሳ ብዙ ማሽኖች ቆመው ይገኛሉ። ይሄን ሁሉ በጣም ውድ ከመሆኑ የተነሳ እንደ መንግስትም ማድረግ አስቸጋሪ ነው። ስለዚህ መንግስትም ብቻውን አይችልም፣ ተቋማቱም ብቻቸውን አይችሉም። ስለዚህ ብዙ እጅ ይፈልጋል።
እሺ፣ አሁን እዚህ ጋር ግልጽ ለማድረግ ትንሽ ብዥታ የሚፈጥር ነገር ስላለ ነው። በ120 ሚሊዮን ህዝብ ባላት ሀገር ውስጥ 220 የአይን ሐኪም ብቻ መኖሩ፣ ለዛውም ደግሞ አሁን እንዳልሽኝ በሰባት ዩኒቨርሲቲዎች እየተሰጠ፣ ሰባት ዩኒቨርሲቲዎች ነው የሚሰጠው። ወይ ቅርብ ጊዜ ነው የተከፈቱት እነዚህ ዩኒቨርሲቲዎች ወይንስ ደግሞ የሚገቡ ተማሪዎች የሉም? እንዴት አሁን ለሰባት ራሱ ብናካፍለው 220ን ምን ያክል ቁጥር ሊመጣ ይችላል? ለምንድን ነው ባለሙያ ማፍራት ያልተቻለው?
አብዛኞቹ ዩኒቨርሲቲዎች የተከፈቱት የ5 ዓመትና የ6 ዓመት እድሜ ነው።
ስለዚህ አላስመረቁም ገና ማለት ይቻላል።
ከዛ በፊት የነበረው ጅማ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ሶስቱ ብቻ ነበሩ። የሚያመርቱትም የሰዎች ቁጥር በጣም ትንሽ ነው።
ጥቂት። ለምንድን ነው?
ያን ጊዜ የነበረው ሰዎችም እውቅና ስለማያውቁት አይገቡም ነበረ። ጊዜውም ትንሽ 4 ዓመት ስለሆነ ረዘም ይላል ብለው ስለሚያስቡም ሊሆን ይችላል። ከየዩኒቨርሲቲው በዛ ጊዜ የሚመረቁት ምናልባት እኔ የተመረቅኩት እንደ ፈረንጆች አቆጣጠር 2015 ነው።
Okay።
እኔ ስመረቅ ኢትዮጵያ ውስጥ ሁለት ነን የተመረቅነው። አንድ ከአዲስ አበባ ዩኒቨርሲቲ፣ አንድ ከጅማ ዩኒቨርሲቲ።
ሁለት ተማሪዎች ብቻ።
እና እሱ ሳይሆን ሙሉ batch እኔ ነኝ።
ስለዚህ አንቺ አንድ batch ነሽ ማለት ነው። አንቺ ብቻሽን
ከዛ እሱ ደግሞ እሱ ችግር የለውም፣ ግን እኔ እስከምመረቅ ድረስ junior አልነበረኝም። 4 ዓመት ባዶ ነበረ ማለት ነው። እኔ ልክ ስመረቅ ነው እኔ ልክ ስመረቅ ነው ሌሎች የመጡት ማለት ነው።
ሙሉ batch ሙሉ department ነበርሽ ማለት ነው። Okay።
ስለዚህ እንደዚህ ትንሽ ነበረ የነበረው። አሁን ግን በጣም ማመስገን የምፈልገው ጤና ሚኒስቴር ይሄ የአገራዊ የሆነ የ specialty የሚገባበት የስታንዳርድ ፈተና መምጣቱ እሱ በጣም ትልቅ ለውጥ አምጥቷል። ምክንያቱም እዛ ላይ ሲፈተኑ ተፈታኞች የአይን ሕክምና በ specialty ደረጃ እንደሚሰጥ እውቅናው በደንብ ጥሩ ነገርም እንደሆነ በደንብ እየገባቸው መጣ። ስለዚህ ተወዳዳሪ የሚሆኑት በ top ደረጃ ላይ ያሉት ልጆች እንደውም እንዲገቡ እንዲፈልጉት እየተደረገ መጣ። ከዛ የተነሳ አሁን ደግሞም ተጨማሪ ከሶስቱ በፊት ከነበሩት አራት ዩኒቨርሲቲዎች ደግሞ ይሄን የትምህርቱ እንዲጀመር ተደረገ።
እንጀምር።
ስለዚህ ይሄ ሲሆን በአንድ ጊዜ እነዚህ ዩኒቨርሲቲዎች አዲስ አበባ ላይ ያሉት ሁለቱ capacity ያቸው ትልቅ ስለሆነ በትንሹ 10 ልጅ ነው የሚቀበሉት በየዓመቱ። ሌሎቹ ደግሞ በትንሹ ስድስት ልጅ ይቀበላሉ። ስለዚህ አሁን ምን እየሆነ መጥቷል ማለት ነው?
ትንሽ
በአንድ ጊዜ አሁን በባለፈው 2ና 3 ዓመት የተመረቁት ሰዎች እኔ ስመረቅ 80 ነበሩ። ያዘንበት ደግሞ ለመስራትም የተጋንበት በተለይ ከትራኮማ ጋር ተያይዞ የዓለም የጤና ድርጅት ያስቀመጠው እንትን ነበረ፣ ትራኮማን ከዓለም ለማጥፋት በ2020 ታቅዶ ነበረ። ግን ኮቪድም ከዛ መጣ፣ ምን አለ፣ ብዙ ነገር ችግር ስለተከሰተ ያንን ማድረግ አልተቻለም። ግን አሁን በ2030 እሱ እናደርጋለን ብለን ብዙ ትግል ላይ ነው ያለነው። ይሄንን ለማድረግ ደግሞ ብዙ የአይን ሐኪሞች ብቻ በቂ አይደሉም ብለን ስላሰብን በመካከለኛ ደረጃ ያሉ አይን ሕክምና ላይ የሚሰሩ ባለሙያዎችን የማሰልጠን ስራም እየተሰራ አለ። ስለዚህ ophthalmic nurse፣ optometrist፣ እንደገናም ደግሞ በተለየ መልኩ ትራኮማ ላይ ብቻ የሚሰሩ የትራኮማ የአይን ቆብ ኦፕሬሽን የሚሰሩ ነርሶችን እየሰለጠኑ ይገኛሉ በብዛት እንደ ኢትዮጵያ። ምክንያቱም 4 ዓመት ሙሉ አንድ ሐኪም እስኪሰለጥን መጠበቅ ብዙ ሰዎች አይነ ስውር ሆነው እንዲቀጥሉ ማድረግ ነው። ስለዚህ ሌላ አማራጭ መውሰድ ስለተፈለገ እነዛን እየተደረጉ ብዙ ሰዎች አሁን በየጤና ጣቢያው ቢያንስ አንድ ሰው ይኖራል። ይህን የሰለጠነ በተለይ ትራኮማ ላይ የሰለጠነ ይኖራል። ስለዚህ እነሱ ደግሞ የትራኮማን ሕክምና ይሰጣሉ።
ስለዚህ በ2030 ማጥፋት ይቻላል ማለት ነው።
ለማጥፋት እንታገላለን።
Potential ኡ አለ፣
አዎ እንታገላለን። Potential ኡ አለ በጣም።
Potential ኡ አለ።
አዎ፣ donor ኦቻችንም ጥሩ እየሰሩ አሉ። አጋር ድርጅቶች ደግሞም ህዝቡን በደንብ እያወቀ መጥቷል። አሁን ትልቁ ሌላኛው ችግራችን እኛ ህዝቡ አዎ አያውቅም።
Awareness
እንደዚህ የአይን ቆባቸው እንደዚህ ጥርግ ብሎ አይናቸው ላይ ተኝተው ማንቀሳቀስ እያቃታቸው እንደሚታከም አያውቁም።
ችግር እንዳለው ማያውቅ።
ስለዚህ ዝም ብሎ ነው ቤት የሚቀመጡት። ወይም አንዳንዶቹ ወረንጦ የሚባል አለ፣ በሱ እየያዙ እየነቀሉ ይኖራሉ። አንድ ስትነቅል ደግሞ ተመልሶ የሚበቅለው በጣም በጣም የሚዋጋ ሆኖ ነው የሚበቅለው። ስለዚህ ቀጥታ መስታወቱን እየወጋ ከዛ የአይን መስታወት ጠባሳ ይፈጥራል ማለት ነው፣ እንዳይድን ይሆናል።
በጣም ከባድ ነው።
እንግዲህ በሚያስገርም ሁኔታ በሀገራችን የሚገኙት 220 የአይን ሐኪሞች ብቻ ናቸው። እነዚህ 220 የአይን ሐኪሞች ደግሞ ምን አይነት እንክብካቤና ምን አይነት ጥንቃቄ ሊደረግላቸው እንደሚገባ የሁላችንም የማህበረሰቡ ኃላፊነት ነው ብዬ አስባለሁ። የሚመለከታቸው የመንግስት አካላትም እንዲሁም ደግሞ ሌሎችም ማህበረሰቦች የየራሳችንን ኃላፊነት እንወጣላለው። የዛሬው ሕይወቴ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።